እና በጣም ይቅርታ።
ብቻ እኔ ልረዳህ ብችል ከዚህ በኋላ ደስ ይለኝ ነበረ። እኔ የምፈልገው ያው ከፍጹሜ ጋር ደስተኛ መሆን ነው እና ከእሱ ጋር ደስተኛ እንደመሆን ተስፋ አደርጋለሁኝ። ግን ከዚህ በላይ መቆየት የለብኝም።
ብቻ እኔ እንጃ፣ በምታደርጊያቸው ነገሮች እርግጠኛ ከሆንሽ እኔ ችግር የለብኝም።
እኔ በጣም እርግጠኛ ነኝ። ቻው በለኝና
ሰላም ሰላም፣ ጤና ይስጥልኝ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ለእጹብ ድንቅ ሚዲያ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አበረታቷት። እጹብ ድንቅ በጣም ምርጥ ልጅ ታዳጊ ልጅ ናትና መልካም ነገር በማድረግ እኛ ደግሞ እናሳድጋት። ዛሬ በጣም በሚያሳዝን ቪዲዮ ነው የመጣችው። ሀይሚና ብሩኬ የመጨረሻ ብለው ቪዲዮ ሰርተዋል። በጣም ያሳዝናል። ይህ ግን ከቤተሰብ ቁጥጥር ውጪ እንደሆኑ ነው የሚያሳዩት። እኔ ዛሬ ቪዲዮ ለቅቄላችሁ ነበር ጠዋት ላይ ማለት ነው። የብሩኬ እህት እናቷ ብሩኬ ጋር ደውላ ብሩኬን እንዳናገረችው እንደሚታረቁ ነበር በደንብ አድርጎ የነገራት ማለት ነው። እና ብሩኬም ያንን ነገር ይዞ ሄዶ ነው እንግዲህ የመጨረሻ እንነጋገር፣ እኔና አንቺ ሆዳችን ውስጥ ያለውን ነገር ምንም ሳንደባበቅ መነጋገር አለብን። እኔም ቅር እንዲለኝ አንቺም ቅር እንዲልሽ በውስጣችን ይዘን ከምናብሰለስል እንነጋገር ብሎ እንግዲህ ስርዓት ባለው መልኩ በተረጋጋ መልኩ ጠይቋታል ማለት ነው። ሀይሚ ግን በፍጹም አንተ ከውስጤ ወጥተሃል፣ ከአንተ ጋር መቀጠል አልችልም፣ ለአንተ ምንም አይነት ስሜት የለኝም፣ አሁን ላይ ስሜት ያለኝ ለፍፄ እንጂ ለአንተ አይደለም ብላ መልሳለታለች ማለት ነው። ውድ ቤተሰቦቼ እኔ ግን የተሰማኝን ነገር እናገራለሁ። የተሰማኝ ምንድን ነው? ሀይሚ የእውነቷን ከሆነ ይሄን ነገር እያደረገች ያለችው ብሩኬን በፊትም አትወደውም ነበር፣ አታፈቅረውም ነበረ ማለት ነው። እንዴ ይህን ያክል ትክክለኛ አፍቃሪ እኮ ብትሆኑ የፈለገ ነገር ቢሆን ልትረሱት አትችሉም። ሲቀጥል ደግሞ ሌላ ሰው እንዴት ነው ልታፈቅሩ የምትችሉት? እናንተ ፍቅረኛችሁ ስሜቱ ሳይወጣላችሁ የፍቅረኛችሁ ሁኔታ መጨረሻ ሳታዩ እንዴት ነው ወደ ሌላ ፍቅር የሚይዛችሁ? የፈለገ ነገር አንድ ሰው መጥቶ ከጎኗ ቢሆን ቢያግዛት ቢረዳት በፍጹም እና ሀይሚ እየሰራችው ያለችው ስራ በጣም ትልቅ ስህተት ነው። እናንተ እራሳችሁ ቆም ብላችሁ እስኪ ፍረዱት ይሄንን ነገር። አሁን እሷ በተጨነኩበት ሰዓት ባዘንኩበት ሰዓት ፍፄ ነበር ከጎኔ ሆኖ ብዙ ነገር ሲያግዘኝ ሲረዳኝ የነበረው እና ፍቅር ያዘኝ ነው የምትለው። አሁን እንደዛ ቢባል እንደው እናንተ ታምናላችሁ? ሲቀጥል ብሩኬ ጥፋቱን አምኗል እኮ በፊት አፈቅርሻለሁ እንዲላት የላከው እሱ ነው። Prank የተደረገው መጀመሪያ፣ ከዛ እሷ ቀጠለች። እንደዛ እንደዛ እየተባለ ነው። ግን በፍጹም በፍጹም ሊሆን አይችልም። እውነተኛ አፍቃሪ ልክ እንደ ሀይሚ አይሆንም ብዬ ነው የማስበውና ሀይሚ ጥሩ ነገር እያደረግሽ አይደለም ያለሽው። የእውነት አንቺ በፊት አፈቅርሃለሁ፣ እወድሃለሁ፣ እኔ እናንተ እስከ መጨረሻ ነን ምናምን። አዎ የሰው ልጅ አለመግባባት ይፈጠራል፣ በሆነ ምክንያት ሊለያይ ይችላል። ግዴታ ኑሮ አይባልም። ግን አሁን ላይ የምታቀርቢያቸው እንትኖች በቂ ምክንያቶች አይደሉም። ሲቀጥል ደግሞ እንዴት ነው አንቺ የፍቅረኛሽ ጓደኛ፣ የፍቅረኛሽ በጣም best ጓደኛ ለእኔ ወደፊት የትዳር አጋሪ ይሆነኛል ብለሽ የምታስቢው እንዴት ነው? ይሄ ለእኔ ጥያቄ ነው። ምክንያቱም okay ብሩኬና ፍጹሜ ባይተዋወቁ ችግር የለውም፣ ግን ሁለቱ ይተዋወቃሉና ምን አይነት ስሜት ነው የሚሰማሽ አንቺ? እንደው እኔ በበኩሌ ብሩኬ እንደዛ እያቀፈሽ ብዙ ነገር አሳልፈሽ ከሱ ጋር ብዙ ቃላቶችን ስትነጋገሪ ምናምን፣ አሁን ደግሞ ጓደኛውን አፍቅረሽ እንዴት ነው ሰውነትሽስ የሚቀበለው? እሱን ለማቀፍ፣ ከሱ ጋር ለመዝናናት፣ ከሱ ጋር የሆነ ነገር ለማድረግ፣ እስቲ ወደፊት ራሱ ትዳር ይዘሽ ራሱ እንደው ባብረሽ ራሱ ለመተኛት አስበሽዋል? የፍቅረኛሽ ጓደኛ፣ ጓደኛ ማለት ደግሞ ወንድም ነው። በቃ እንደ ወንድም በሉት እና ሀይሚ ይሄ ነገር የእውነት ከሆነ፣ እያደረገችው ያለችው ነገር የእውነት ከሆነ እኔ ራሱ ብዙ ነገር የምናገረው ነገር አለኝ። ግን መጀመሪያ መጨረሻውን ልይ። እውነት ነው የምላችሁ። አንዳንድ ጊዜ መጨረሻውን ሳያዩ ማውራት ጥሩ አይደለም። ሁሉንም ነገር አይተን ሰምተን ማውራት አሪፍ ነው ብዬ ነው የማስበውና ለዛ ነው አሁንም ከመናገሬ በጣም እየተቆጠብኩ ያለሁት ማለት ነው እንጂ የእውነት ከሆነ ብሩኬን የምትርቀው፣ የእውነት ከሆነ ፍፄን ያፈቀረችው ማለት ነው። እኔ ብዙ ነገር አለ የማወጣው፣ ብዙ ነገር አለ የምናገረው፣ የተሰሙኝ ነገሮች ከመጀመሪያ እስከ መጨረሻ ማለት ነው። በዛ ሰዓት ግን እንነጋገራለን ቁጭ ብለን ማለት ነው። እና ጥሩ አይደለም ብዬ ነው የማስበው። ያው መጨረሻ ላይም እንዳያችሁት እንግዲህ በቃ ከዚህ በኋላ ከእሱ ጋር እንደማትቀጥል፣ በልቧ ውስጥ ያለው ፍፄ እንደሆነ፣ እሱን ግን በሌላ ነገር ልንገናኝ እንችላለን፣ በፍቅር ግን አንገናኝም እኔ እናንተ ብላ ነው እንግዲህ ቻው ብላው የሄደችው ማለት ነው። ምንም ማድረግ አይችልም። አያስራት ወይ ምንም የሰውን ልጅ ካለ ፍላጎቱ ምንም ማድረግ አይቻልም። ብሩኬ ጠንካራ መሆን አለብክ። አሁን ላይ አንተ እኔ ስህተተኛ ነህ አልልም። በአሁን ሰዓት ብሩኬ ተሳስቷል አልልም። ምክንያቱም በፊት እንደተሳሳተ እየነገራት ነው። እሷም አንተም ስህተት ሰርተሃል፣ እኔም ስህተት ሰርቻለሁ ነው እንዴ። ሁለት ሰዎች ስህተታቸውን ካወቁ እኮ ስህተታቸውን ታርመው መቀጠል ይችላሉ አይደል እንዴ? እንጂ ሌላ ነገር ስላለፈ ነገር ሲቀጥል ማውራት አያስፈልግም። በቃ ይሄ ነገር በቃ ተብሎ መቆም ያለበት ነገር ነው እንጂ እንደገና ሀ ተብሎ መቀጠል የለበትም። እና ለቤተሰብ ራሱ ክብር ይኑራችሁ፣ ለቤተሰብ ለተመልካች ክብር ይኑራችሁ። እውነት ነው የምላችሁ። እና ሀይሚ አላቅም እኔ ምን አይነት አስተሳሰብ እንዳላት እንግዲህ በዚህ በኩል ግራ ትንሽ ያጋባል ማለት ነው። እና ውድ ቤተሰቦቼ በጣም ያሳዝናል። ነገር ግን ተስፋ አንቆርጥም፣ መጥፎ ነገር አንናገርም። ከቻልን እንመክራታለን ወደ ራሷ እንድትመለስ። ፍፄም አላናግርም ብሎ ጥሎኝ ሄደዋል። አያናግረኝም፣ ስልክም ስደውል አያነሳም። እንዴ ፍፄ ራሱ ትንሽ እኮ የሚሰማው ስሜት ይኖራል። የጓደኛውን ፍቅረኛ እንዴት ነው እሺ ሊል የሚችለው? እንዴት ነው ሊቀበላት የሚችለው? የማይሆን ነገር ነው። ውሃ ቢወቅጡት እምቦጭ ነው ያንቺ ነገር በቃ። ምክንያቱም አንቺ እንጂ ያፈቀርሽ እሱ አላፈቀረሽም። ሲቀጥል እሱ ደግሞ ሕሊና ሊኖረው ይችላል። እንዴ እንዴት ነው የወንድሜን ፍቅረኛ እኔም ማፈቅራት፣ እንዴት ነው እሺ የምላት ብሎ ሕሊናው የሆነ ነገር የሚወቅሰው ነገር አለ። እና ወደ ራስሽ ተመለሺ፣ ተረጋጊ፣ ስሜታዊ አትሁኚ፣ ነገሮችን ቀስ ብለሽ አዳምጪ ነው የምልሽ ሀይሚዬ። ለማንኛውም ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በነገራችን ላይ ማለት ነው አንዳንድ ጊዜ ቪዲዮ ስሰራ አንዳንድ ቃላቶች እንትን የሚሉኝ እጥር የሚሉኝ ነገር አሉ። ለምን እንደሆነ አላውቅም። ቪዲዮ ቆይ ከዚህ በኋላ ግን ተረጋግቼ ምናምን ዘና ብዬ ነው የምመጣላችሁ ማለት ነው። እና ለማንኛውም like አድርጉ። Like እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ እጹብ ድንቅዬን እናሳድጋት ማለት ነው። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ ደግሞ እንግዲህ እንገናኛለን ማለት ነው። ዛሬ ግን በዚህ እናቆማለን። ደህና ሁኑልኝ። መልካም ጊዜ። መጪው ደግሞ እንግዲህ በዓል የሰላም የደስታ የጤና እንዲሆንልን እመኝላችኋለሁ። የገና በዓል ነው እንግዲህ ማክሰኞ ይመስለኛል በዓላችን ማክሰኞ። ሰላም ሁሉ ያምጣልን እና በደስታ በፍቅር በቃ እንድንይዘው ነው እንግዲህ የኔ ምኞቴ። ለእናንተ የምመኝላችኋለሁ የኔ ምርጦች። አህያ እያጀብኩ ነው ዛሬ፣ አህያ አጅባለሁ። በቃ በአጠቃላይ እኔ ስራዬ ሁሉ እንትን ነው፣ ልማት፣ ከብቶች ምናምን እርባታ። ወደፊት እንግዲህ በቃ investor ነኝ።